ፍቅረኛ እያለኝ ሌላ አፈቀርኩ። ጉድ ስሙ።
ከእሱ ጋር ሆኜ ሌላ ሰው ወደድኩኝ።
አኬ ያልጠበቀው ሆነ።
በቲክቶክ የተሰማራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የወንጌል ወታደራዊ ኃይል በትላንትናው ዕለት 10,600 ሰው በቀጥታም በውስጥ አዋቂ ደግሞ 46,000 በላይ ምዕመንን በወንጌል ማርኮ ሲያስተምር አደረ ተባለም።
ጉዞ ከፕሮቴስታንት ወደ ኦርቶዶክሳዊነት።
ይሄ ያለሁበት ዓለም ልክ እንዳልሆነ በጣም ብዙ ምልክቶች ማየት ጀመርኩኝ። ቤተ ክርስቲያን እንሂድ አልኳት፣ ሳቀችብኝ።
የኤርሚ ኦርቶዶክሳዊ ንቅናቄ በቲክቶክ platform።
ቲክቶክ እንደዚህ አይነት ሰው አለ ወይ? ቲክቶክ እንደዚህ አይነት gamer አይነት፣ እንደዚህ አይነት ስብዕና፣ እንደዚህ አይነት እውቀት፣ እንደዚህ አይነት ሃይማኖቱን የሚያውቅ፣ እንደዚህ አይነት ጭንቅላት ያለው ሰው አለ ወይ ብዬ እንድታዘብ አድርጎኛል።
የጆሲ ልደት ላይ የተገኙ ኦርቶዶክሳውያን።
ዛሬ ልደቴ ነው። ታህሳስ 16 አብረን እናሳልፍ።
ሳታውቁ አታውሩ።
በል እስኪ አባታችን የሚለው።
ቅዱስ አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ። በስ ጠፋብኝ።
Jesus፣ በጣም የሚገርም ነው። በጣም አሳፋሪ ነገር ነው። በጣም አሳፋሪ ነገር። ጌታውን አባታችን ሆይ የሚልን ጸሎት ህፃናት፣ በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቀዳማይ ምናምን ወስደን የምናስተምራቸው የእኛ ትንንሽ ህፃናቶች የሚያውቁት ነገር ነው። አባታችን ሆይ ጸሎት ማለት።
ጫማ የሰረቀው ሰው 18 ዓመት ታሰረ።
ከቤተ ክርስቲያን በራፍ ላይ ጫማዎችን የሰረቀው ግለሰብ በ18 ዓመት ጽኑ እስራት መቀጣቱ ተሰምቷል።
የተወዳችሁ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎች በስፋት የምንመለከታቸው ጉዳዮች ናቸው። መረጃውን share በማድረግ ጀምሩልን። ወደ መረጃችን በቀጥታ እናምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት፣ የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እንዴት ሰነበታችሁ? እንዴት ቆያችሁ? እንዴት ነው? እንግዲህ በአዳዲስ መረጃዎች እጅግ ጥቂት ቪዲዮዎች አስተማሪ መረጃዎችን ነው እያመጣ ያለሁት። ስለዚህ like አድርጉልኝ፣ ሀሳብ አስተያየቶቻችሁን ስጡኝ ለማለት ወዳለሁ። ወደ ቪዲዮቻችን እናምራለን። እስኪ እንድንከታተል የምወደውን የመጀመሪያውን መረጃ ላሰማችሁ። ከቤተ ክርስቲያን ውስጥ ጫማ የሰረቀው ግለሰብ 18 ዓመት ታሰረ፣ ጽኑ እስራት ተቀጣ። 18 ዓመት እንደው ምን አለ የስንትና የስንት አብያተ ክርስቲያናት ጫማ ይሰረቀዋል። እንደው እነሱን አፍሶ ወደ እስር የሚያስገባልን ቢኖር እያንዳንዳቸው 10 10 እንኳ ቢቀጡ ዳግመኛ አይነኩትም። 18 ዓመት ተቀጣ ይላል። ከቤተ ክርስቲያን ነው ጫማ የሰረቀው። የት እንዴት እንከታተለው።
ከቤተ ክርስቲያን በራፍ ላይ ጫማዎችን የሰረቀው ግለሰብ በ18 ዓመት ጽኑ እስራት መቀጣቱ ተሰምቷል። ጉዳዩ ያጋጠመው በጉራጌ ዞን ምሁር አክሊል ወረዳ ላይ ሲሆን ግለሰቡ በተለይም ህዳር 21 ቀን ከሚከበረው በዓል በፊት በዋዜማው መብራት ከቆጣሪ በማጥፋት ዘጠኝ ጫማዎችን ሰርቆ ለመሰወር ሲሞክር በቁጥጥር ስር ውሏል። ትላንትና ታህሳስ 15 በዋለው ችሎት በ18 ዓመት ጽኑ እስራት እንዲቀጣ ውሳኔ ተላልፎበታል።
18 ግን እንዴት ነው ወገን? እኔ እንጃ፣ እኔ አላቅም። እንግዲህ ዘጠኝ ጫማ ነው አይደል የተሰረቀው? በእርግጥ ጥሩ ነው፣ ግን 18 ዓመት የሚለው ትንሽ አንድ ጫማ በ2 ዓመት ተሰልቶ ማለት ነው መሆኑ ነው። እንግዲህ ዘጠኝ ጫማ መብራት አጥፍቶ እሱ ራሱ ምን አይነት ሌባ ቢሆን፣ ያው እንግዲህ እግዚአብሔር ይሁነው። እስቲ እዩ ጩፋን ያረመውን ወንድማችን ላሳያችሁ።
የረቀቀ እውቀት ቢኖር
ቀንና ቄን መጀመሪያ ለይተህ እወቅ። የረቀቀ በል እንጂ የረቀቄ አትበል። እንደናንተ አይነቱንማ ጆሮአችሁን ይዘን ማስተማር አለብን። ቀጥል ወደ ሀሳብ።
የብዙ ሺህ ዓመት ታሪክ ባለቤት ብትሆን።
አዎ፣ በዚህ አላፍርም። የ3000 ዓመት ታሪክ ያላት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ልጅ ነኝ። Waggoota jaarraawwan 3000 kan lakkoofsiste ilma Ortodoksiiti ani. Jaarraa 3000 kan lakkoofsiste, umurii 3000 kan lakkoofsiste jecha, umurii waggoota 3000 kan lakkoofsiste ittiin qaana'u አላፍርበት።
ፊደል ብትቀርጽ የቅርሶች ባለቤት ብትሆን።
ፊደል ብትቀርጽ የቅርሶች ሁሉ ባለቤት ብትሆን፣ ታዲያ ለዚህ አይደል እንዴ ፊደል ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ ይኸው ኢትዮጵያ ዛሬ ላለችበት ደረጃ እንድትደርስ ያደረገች እኮ ይህቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ሊቃውንት ናቸው፣ አባቶቻችን ናቸው እኮ። ታሪክ ስላለን እኮ ነው። እኛ ታሪክ ስላለን ነው። ዛሬ ኢትዮጵያ ውስጥ ያሉ ታላላቅ የትምህርት ተቋማት ሳይገነቡ በፊት የኢትዮጵያ ትልቁና የመጀመሪያዋ ዩኒቨርሲቲ ሆና ትውልድን ያስተማረች፣ አንተ እንኳን አሁንም አልተማርክም፣ ወደፊትም በዚህ ሁኔታ ከቀጠልክ አትማርም። አያቶችና ቅድመ አያቶችን ጠይቅ፣ ስማቸውን እንዲጽፉ መሰረት የሆነቻቸው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እኮ ናት። ምንም ጥርጥር የለውም። አዎ፣ ፊደል ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ ለሀገር ባለውለታ የሆነች ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እየመረረህም ቢሆን ጠጣው፣ አንተም ቢሆን መሳዮች።
እየመረረም ቢሆን ጠጣው። እውነት እውነት ነው። በነገራችን ላይ ምን የሚል አመለካከት ያመጣሉ መስላችሁ? ታሪክ ነው፣ ታሪክ ነው፣ ታሪክ ዳባ አይሆንም፣ ምንም እንትን አይሆንም። ግን የእነሱ ታሪክ እንኳ ይነሳ ቢባል የጥቂት የጥቂት እንደውም የአንድ አዛውንት እድሜ እንኳን አይሆን፣ የአንድ አዛውንት እንጂ 3000 5000 ብለን ስንነግር ከዘመነ አበው፣ አበው ስንል ከአዳም እስከ ሙሴ ዘመን መምጣት፣ ከሙሴ እስከ ክርስቶስ ያለውን ብሉይ ብላ፣ ከክርስቶስ እስካሁን የዘመነ ሊቃውንት ብላ፣ እስከ ዘመነ ሐዲስ ብላ፣ ከዛ በኋላ ዘመነ ሐዲስ ብላ፣ ቁረጡ ይሄን፣ ከክርስቶስ እስከ አሁን ያለውን በዘመናት ከፋፍላ ዘመነ ክርስቶስ፣ ዘመነ ሐዋርያ፣ ዘመነ ሐዋርያን አበው፣ ዘመነ ሰማዕታት፣ ዘመነ ሊቃውንት እያለች ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጸንታ እንድትቆይ በተለይ በሀገራችን ኢትዮጵያ ኦርቶዶክስ ኢትዮጵያ ናት፣ ኦርቶዶክስ ናት። ይቺ ይህን ነገር የያዘችው የአቡሻሂር ስሌት፣ የደሜጥሮስ ቀመር እያለች ቀለም በጥብጣ ብራና ዳምጣ ፊደል አርቅቃ የሰጠችን ቤተ ክርስቲያን ናት። ስለዚህ የብዙ ሺህ ዓመታት ታሪክ ቅርሳ ቅርሶች አሉ። እግዚአብሔር ማስተዋሉን ይስጠው። ያው ምን እናደርጋለን እንግዲህ፣ ያው ሁሉ ነገር ያው ጊዜ ሲያመጣ እንዲህ ነው፣ መንቀፍ ላይ ነው የሚነሱት። ይሄ እንደው ላሳያችሁ የተያዘን ጉዳይ ከማንሳቴ በፊት እስኪ ከእሱ ጋር ሆኜ ሌላ ሰው ወደድኩ ያለችቷን እቺ እግቱን ደግሞ ላሳያችሁ። እቺ ድምፃዊት ናት። እኔ ስንት እንደው ምን ማንሰማው ነገር እኮ የለም። እንደው አርቲስት ነን ባዮች ምን ነው ርዕስ እንሁን አሉ። ምን ነው ካለኛ ውጪ ሌላ ነገር አታድምጡ፣ አትቀባበሉ አሉ። አሁን ምን ይሉታል እስቲ? እቺ ሴት እቺ ልጅ ዘፋኝ ናት። በሆነም ደረጃ ተከታይ አላት፣ ታዋቂ ናት፣ ተሰሚነት አላት። እንደውም የሆነ ሰዓት የዘፈን አይዶል ላይ ዳኛ ነበረች። አሁን ምንድን ምን ሆንኩኝ ብላ ነው? አንደኛ የማይጠቅም ታሪክ፣ ሁለተኛ አስተማሪ ነው የማይባል ታሪክ፣ ሁለተኛ ነውሯን በድፍረት ፍቅረኛ ነበረኝ፣ ፍቅረኛ ላይ ሌላ ፈቀርኩ። ምንድን ነው? ምን አይነት እኔ እንጃ አልገባኝም። ገብታችሁ ድረስ ይገለጹ እንስማት እስኪ። ለማንኛውም
በጣም የምወደው boyfriend ነበረኝ እና ከእሱ ጋር ሆኜ ሌላ ሰው ወደድኩኝ። የእሱ መጎዳት ሁለተኛ አስባለኝ። በፍጹም ፈልገህ አይደለም እኮ፣ ግን still ግን የኔ ብለህ ሰው ካስቀመጥክ ከዛ ሰው ጋር ጉዳይህን ሳትጨርስ ሌላ ነገር አይደረግም። ነውር ነው በጣም። ከዛ በኋላ ህጌ ነው ፈልግ። መጀመሪያም እኮ ይሄ አሪፍ ነገር ነው ምናምን ብዬ አይደለም፣ ግን
ትጠነቀቂዋለሽ በጣም።
በጣም ነው የምጠነቀቀው።
እኔ አልገባኝም እውነት ለመናገር። እና አሁን እቺ ተቀንጫጭባ ተለቃለች ማህበራዊ ሚዲያ ላይ፣ ምንድን ነው አሁን እኔ ያልገባኝ ነገር። እሺ ምንድን ነው አሁን አወራች አይደለ? ምንድን ነው የተማርነው? ምንስ ነው ያስተላለፈችው? ያልገባኛ የገባችሁ ጻፉልኝ። እና እንዲህ አይነት የወረደ አስተሳሰብ ይዛችሁ ባትመጡ፣ በተለይ ታዋቂ ነን የምትሉ አካላት፣ በቃ የሰሞኑ መነጋገሪያ ደርሶኛለሽ፣ አለቀ፣ ያልፋል ጉዳዩ፣ ግን ትቀያለሽ። በቃ መቅለላችሁ አይቀርም። ስለዚህ እንዲህ አይነት ነገሮች እንደው ምክንያቱም እኛ ኢትዮጵያ ውስጥ ነን፣ ሰብአዊነት ያለን፣ ማህበራዊ አንድነት ያለን፣ ቢያንስ የሰው ክብር ያለን፣ ሁሉንም ነገር ሚዲያ ላይ አናወጣውም። እና እኔ የተቆጣሁት በጣም ተከታይ ስላላት እንደው እንደዚህ አይነት ነገሮችን መናገሩ አግባብነት አለው ብዬ ስለማላምን ነው። ጉዞ ከፕሮቴስታንት ወደ ኦርቶዶክስ የወጣው ወንጌል ሰብክ ነበረ፣ ተመለሱ እል ነበረ። አሁን ግን ሳቅ ስረዳ በብርሃኑ ስመላለስ ኦርቶዶክስን አገኘኋት ትልናለች።
መንገድ ላይ ወንጌል ስርጭት እንወጣ ነበረ። ምን ተምረሽ ነው የዛኔ ወሰንሽው ፕሮቴስታንት ለመሆን ወይ ደግሞ ምን የተለየ ስብከት ተሰበክሽ ብትይ አላስታውሰውም ነበር። የፕሮቴስታንት ትምህርት ቤት ነው የምንማረው። አዲስ ኪዳን ትናንሾቹ መጽሐፍ ቅዱስ ይታደለን ነበረ። ጸልየልኝ፣ በቃ ጌታን ተቀብለሻል አለኝ። Like እሱ የሚለውን ደግሜ ያልኩኝ፣ ከዚህ በኋላ ነፃ ወጥተሻል ምናምን አለኝ። እኔ ፕሮቴስታንት በነበርኩ ሰዓት እናቴ በእኔ እድሜ የኪዳነ ምሕረት ጽዋ ነበራትና ትጠጣለች። ዮሐንስ እዚህ ጋር ነው፣ ቸርቻችን እዚህ ጋር ነው። ሁል ቀን አልፌው ነው የሚሄደው። አገልጋዩ መጥቶ የሚነግረኝ የነበረው እኔ ቤተሰቦቼ ከዲያብሎስ ጋር agreement እንደፈጸሙና ከሰጣችሁኝ ልጅ ከሰጣችሁኝ እኔም ደግሞ በቃ ቃል ኪዳን አድርገው ለእነሱ ተገዢ እንደሚያደርጉ አይነት መልእክት ነበር በጣም ብዙ ጊዜ የሚመጣ የነበረው። በቃ ይሄ ያለሁበት ዓለም ልክ እንዳልሆነ በጣም ብዙ ምልክቶች ማየት ጀመርኩኝ። ቤተክርስቲያን እንሂድ አልኳት፣ ሳቀችብኝ። አንዴ እንደውም አልረሳውም፣ በጣም የትና የት መንገድ ሄጃለሁ እየጮህኩኝ ማለት ነው። ማለት ማመን አቅቶኝ አገልጋዩ ከመሀል ጠርቶ እናትሽ ትመለሳለች።
እኔ እዚህ ጋር ለቤተሰቦች እንደውም አንድ መልእክት ማስተላለፍ ፈልጋለሁ። ልጆቻችሁን የፕሮቴስታንት ትምህርት ቤት አትላኩ።
ኢቲአርት ላይ ገብታችሁ ተከታተሉ። በተለይ አሁን ይሄ ነገር በጣም መጨረሻ ላይ ያነሳችሁ ሀሳብ ትኩረት ይሰጥበት። ኦርቶዶክሳዊ የሆኑ ትምህርት ቤቶች አሉ ወይ ደግሞ ለምሳሌ በየቤተ ክርስቲያኑ አቡነ ጎርጎርዮስ ለምሳሌ አለ፣ በሁሉም ቦታ ላይ፣ አብዛኛው ቦታ ላይ። ለምሳሌ በሆነ ቤተ ክርስቲያን ላይ ያለ ሌላ በቤተ ክርስቲያን ለምሳሌ በሐዋሳ ቢባል ሐዋሳ ቅዱስ ገብርኤል አለ። የሐዋሳ ቅዱስ ገብርኤል ትምህርት ቤት ደግሞ አለ። አዲስ አበባ ላይም እንዲህ በርካታ ትምህርት ቤቶች አሉ። እንደዛ አይነት ቦታዎች ላይ ልጆቻችን እንውሰዳቸው። አንደኛ ግብረ ገብ ይማራል። የረሳኑን የአባቶቻችን የምንሰጣቸው ለወላጆቻችን የምንሰጠውን ክብር ይማራል። ሁለተኛ ግዕዝ ይማራል። Academically ም በጣም strong ነው የሚሆኑት፣ ጎበዝ ነው የሚሆኑት። ከዛ ባሻገር ቢያንስ ቤተክርስቲያን አቅራቢያ ስለሆነ ይሳለማል፣ ያውቁታል፣ ጠረኑን ያውቁታል። የሚወራ ወሬ ሁሉ መንፈሳዊ ነገር ያዘለ ነው። ሱስ፣ የተለያዩ ነገሮች አይኖርበትም። ከዛ ውጭ ግን ለምሳሌ በፕሮቴስታንት አስተምህሮ ውስጥ ያሉ ወይ በእስልምና ያሉ ትምህርት ቤቶች ላይ ካስገባናቸው ልጆቻችንን ቀስ በቀስ እናጣቸዋለን። ስለዚህ ስናስተምራቸው ልጆቻችንን የት ይዋሉ፣ ከማን ጋር ይሁኑ፣ ከምን ጋር ያሳልፉ የምናውቀው ነገር የለም። ሲመጡና የሆነ ሰዓት እድገታቸውን ነው የምናየው። ተጣመው ካደጉ ማቀነት እንዳይከብድ ከወዲሁ ልጆቻችሁን ጠብቁ። በተለይ የምታስተምሩበት ትምህርት ቤት እንደው ምንም ይሁን በሌሎች ቤተ እምነቶች ያሉበት ትምህርት ቤት ከምታስተምሩ ቢቀር ይሻላል። Normal ማንኛውም ትምህርት ቤት አስተምሩ። ካልሆነ ግን ቢያንስ ጠጋ ያለ ወደ መንፈሳዊነት ጠጋ ያለ ትምህርት ቤት አስተምሩ እና ልጆቻችሁን ተቆጣጠሩ ለማለት ነው። ሊያሾው በጣም አስገርሟት የኤርሚን ነገር ስታወራ፣ ኤርሚ ቲክቶክ ላይ የምናውቀው ወንድማችን ነው እና ሳየው ኦርቶዶክስ ነው፣ ግን በቃ እንደ ማንኛውም ዝም ብሎ ነው የሚመስለኝ፣ ግን ለሃይማኖት ያለው ነገር እጅግ የሚያስገርም ነው ብላለች። እንከታተል።
ኤርሚ የሚባለው ልጅ በጣም ያስገረመኝ ቲክቶክ ላይ በቃ በሱ ነው የተገረምኩት፣ የተደነኩት፣ ያስደመመኝ ልጅ እሱ ልጅ ነው። እንዴት አትሉኝም? እንዴት በሉኝ። በዚህ ደረጃ social media ላይ ስናየው የሆነ ቁሌታም ወንድ ነው የሚመስለኝ። ለሃይማኖቱ careless ምናምን blah blah፣ ሃይማኖቱን ምንም የማያውቅ ዝም ብሎ ሰው ነው የሚመስለኝ። የሆነ ቀን live ላይ ስለ ሃይማኖት ከነ እንዳልጋ ጋር ሲያወራ ደንግጬ ነበር ሳየው የነበረው። በጣም ደንግጬ ማለት ነው። ያለው እውቀቱ እራሱ ማለት ነው አይመስልም። እና ምንድን ነው ያልኩት? እንደ ቲክቶክ እንደዚህ አይነት ሰው አለ ወይ? ቲክቶክ እንደዚህ አይነት gamer አይነት፣ እንደዚህ አይነት ስብዕና፣ እንደዚህ አይነት እውቀት፣ እንደዚህ አይነት ሃይማኖቱን የሚያውቅ፣ እንደዚህ አይነት ጭንቅላት ያለው ሰው አለ ወይ ብዬ እንድታዘብ አድርጎኛል። ምክንያቱም እሱን እኔ የማውቀው normal game ሲጫወት፣ ሰዎች ጋር ሲላላጥ ምናምን ነው የማውቀው። እና ቲክቶክ በዚህ ዓመት በጣም የተደመምኩበት፣ በጣም ያስደመመኝ ኤርሚ የሚባለው ልጅ ነው። ሀቅ ነው የምነግራችሁ። ሰው በመልክ አይለካም ማሬ፣ እሱን ነው የተረዳሁት። በነገራችን ላይ እኔም ሰውን በመልክ አልለካም፣ ግን የእሱ ደግሞ ከእውቀት ጋር፣ ስለ ሃይማኖቱ ከማወቅ ጋር፣ ከስነ ምግባር ጋር፣ by the way ዝም ብላችሁ ስታዩት ይሄ ፀጉሩን ፍሪዝ አድርጎ ምናምን ምናምን ስለሚመጣ የምናስበው የሆነ ሁላችንም ነገር አለ። ልጁ ግን እውቀት አለው፣ respect አለው፣ የሃይማኖቱን ነገር ጥንቅቅ አድርጎ የሚያውቅ ወንድ ነው። እና በእንደዚህ ደረጃ ያየሁት ያስደመመኝ ወንድ ልጅ ቢኖር፣ ቲክቶክ ላይ የተደመምኩበት ወንድ ቢኖር ኤርሚ የሚባለው ልጅ ነው። ሀቅ ነው የምነግራችሁ። ሁሉም እንዳንቺ ደነዝ ይመስልሻል ወይ? አሁን እኔ አይደለሁም ደነዙ፣ እናንተ ናችሁ comment የምትሰጡት እንጂ እኔ አይደለሁም።
አታስወግጁ፣ ተው እንዳታስወግጁ። አንዳንዴ የሚናገሩ ነጻነት
ደስ ሲል በጣም ትልቅ ነው አለች። ጨርቁ ትልቅ ስለሆነ
እኔም በጣም ነው የገረመኝ እውነት። እኔ በጣም ስለተደነኩበትና ቲክቶክ ላይ የተደመምኩበት ሰው፣ የተደነኩበት ሰው፣ wow ያልኩት ሰው፣ በቃ ከምጠብቀው በላይ faint ያሰራኝ ልጅ ቢኖር እሱ ነው። ማለት እውቀቱም ስለ ሃይማኖት ንግግሩም እንደ አንድ ቀን ማታ ቁጭ ብዬ አደርኩኝ እነሱን እያየሁ guys፣ ደንግጬ comment ሁሉ መስጠት እስኪያቅተኝ ድረስ። እና በዛው ልክ ደግሞ ሲረዳችሁ ሲያስረዳችሁ በጣም ደስ ይላል። ጥርሴን አሞኛል፣ ተነቀዩ፣ ማልቀሱን አቁሚና ካልተነቀልሹ ነገም ያምሻል። By the way ነገም ታለቅሻለሽ። አሁን ሂጂና ጥርስሽን ተነቀይ።
ሊያሾው እንግዲህ እንደምናስታውሰው ባለፈው በስህተት አንድ ንግግር ተናግራ ነበረ። ከዛም ይቅርታ ጠይቃለች ከነ ልደተ ቃል ጋር በተገናኘ ማለት ነው። እና አሁን እንግዲህ ደስ የሚያሰኘው ነገር የኤርሚ ትህትና፣ የኤርሚ እንደዛ መሆን፣ የኤርሚ በጎነት፣ የኤርሚ ረጋ ብሎ መስማት እኔንም አስደንቆኛል እውነት ለመናገር። እና አልጠበቅኩትም ነበረ። ያው አንዳንዴ የምንመለከታቸው ነገሮች አሉ አይደለ? በቃ አንዳንዴ አስደናቂ ነገሮች እናያለን። እና ኤርሚ ኦርቶዶክሳዊ ወጣት ነው፣ ብልህ ነው፣ አስተዋይ ነው፣ ሰሚ ነው። እኔንም በግል አስደንቆኛል። እኔም ብቻ ሳይሆን እናንተንም አስደንቋችኋል። እና የሰውን መልክ ብቻ አይተን የሰውን ውስጣዊ ማንነት መረዳት አንችልም። እና ይህ ሰው እኔ አስገርሞኛል። በእድሜ በጤና በጥበብ ይጠብቀው እግዚአብሔር ለማለት ወዳለሁኝ። መረጃዎቻችንን እንግዲህ ወደ መጨረሱ እያመራን ነው የምንገኘው። ሳታውቁ ተዋህዶን አትናቁ። አባታችሁን የጸሎት አይችልም ከኦርቶዶክስ ነው የወጣሁት ግን ይላል።
ኦርቶዶክስ ከነበረ ኦርቶዶክሳውያን ከፕሮቴስታንቶች የሚለዩበት በጣም የመጨረሻ simple ነገር አለ። እሱም ደግሞ አባታችን የሚለውን ጸሎት በቃል ነው። እና ወንድማችን ጌታሁን እስኪ አባታችን የሚለውን ጸሎት አንድ ጊዜ በለለን፣ ኦርቶዶክስ ከነበርክ።
እኔ መስቀል ብቻ ነው የማደርገው፣ ገብቼም አላውቅም።
አዎ፣ እስኪ አሁን ጸሎት አድርግልን። እስኪ አባታችን ይበል። እስኪ አሁንም ያው ዞሮ ዞሮ መጽሐፍ ቅዱስን ታውቅ የለ፣ እስኪ አባታችን የሚለውን ጸሎት በል እስቲ። ጌታ ስትጸልዩ እንደዚህ በሉ በሉዋል እና እስኪ አባታችን የሚለውን ጸሎት በል እስኪ አንድ ጊዜ።
ኧረ መምህራችን እርሶ ይበሉት፣ እኔ አልችልም።
አሁን እኮ ኦርቶዶክስ ቤተክርስቲያን መታደስ አለባት ብለህ መጽሐፍ ቅዱስን እየተማርክ ነው አይደል? ጌታሁን አይደለ?
እኔ እንደነገሩኝ ነው። እኔ እነሱ እንዳሉት ነው።
አሁን መጽሐፍ ቅዱስ ይዘህ እኮ ኦርቶዶክስ ከመጽሐፍ ቅዱስ ውጭ ናት እያልክ ነው አይደል? እንደ ጌታሁን ነው አይደለም? አሁን የመጽሐፍ ቅዱስ አማኝ ነህ አይደል?
አምናለሁ።
በጣም ጥሩ። ሰው ጌታችን ኢየሱስ ክርስቶስ ስትጸልዩ ምን ብላችሁ ጸልዩ አለ ትእዛዙ?
በሰማያት የምትኖር ቅዱስ አባታችን የምለው ነው።
አዎ በለው እስቲ።
መጨረስ አልችልም ግን
እስቲ ጀምረው።
ማልጨርሰውን እችላለሁ ብዬ ለምን
በል እስቲ፣ በል እስቲ፣ ሙስሊም ብትሆንስ አንተ በል እስቲ፣ በል እስቲ አባታችን የሚለውን።
ቅዱስ አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። በስ ጠፋብኝ።
Jesus፣ በጣም የሚገርም ነው። በጣም አሳፋሪ ነገር ነው። በጣም አሳፋሪ ነገር። ጌታውን አባታችን ሆይ የሚልን ጸሎት ህፃናት፣ በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቀዳማይ ምናምን ወስደን የምናስተምራቸው የእኛ ትንንሽ ህፃናቶች የሚያውቁት ነገር ነው። አባታችን ሆይ ጸሎት ማለት።
ሚድን ከሆነ
ኧረ እኔ እንጃ። አይ no የመጣበት መንገድ ራሱ ስህተት ነው።
ጌታሁን ይቅርታ፣ ክርስቶፎር ወደ እርሱ ወደ እርሱ እሄዳለሁ።
ቀጥል ተሜ፣ ችግር የለም።
ጌታሁን እንዴት ነው ወንድም?
አለው።
Normal ሰው ምርጫ አለው፣ ነፃ ፍቃድ ስላለው ምርጫ አለው። ከኦርቶዶክስ ወደ ተሐድሶ ወይም ደግሞ ቤተክርስቲያን እናድሳለን ወደሚሉ ሰዎች መሄድ መብት አላቸው። ነገር ግን አንተ ቤተክርስቲያኗን በቅጡ አታውቃትም፣ ፈጽሞ አታውቃትም። ቤተክርስቲያኗን ለማወቅ አውቀ ለመረዳት አሁን ፍላጎት አለ። ወደዚች ወደ እንቁና ወደ ርትዕት ወደ ሆነችዋ ቤተክርስቲያን ለመመለስ ማወቅ ትፈልጋለህ?
ትምህርቱ እውነት ከሆነ የሚታይ ነገር ካለ ምን ችግር አለ? እኔ ሃይማኖት ማለት ወይ የሆነ ነገር ፈልጌ አይደለም፣ ህይወት ነው የምፈልገው።
በጣም ጥሩ እኮ ለዚህ ነው አሁን ምን አለ መሰለ ጌትዬ፣ ብዙ ሰዎች ወደ ተሐድሶም ሆነ ወደ ፕሮቴስታንት የሚሄዱት ቤተክርስቲያንን ፈጽመው አያውቋትም። ወይም ቤተክርስቲያን በር ላይ ደርሰው የሚመለሱ ሰዎች ስለ ቤተክርስቲያን ትምህርት ሲጠየቁ ስለ ሚስጥረ ስላሴም ይሁን ስለ ሚስጥረ ቁርባንም ይሁን ስለ ሚስጥረ ጥምቀት ስለ የትኛውም ስጋዊ ደሙም ቢሆን ሲጠየቁ አያውቁም። ቤተክርስቲያንን በቅጡ ቢያውቁና ተረድተው ይሄ ትምህርት ከነገረ ድህነት ጋር ችግር ስላለው ብለው ለቀው ቢወጡ መልካም። ስለዚህ ማንም ሰው አዋቂ አይደለም። እንድናውቅ ግን እግዚአብሔር አምላክ አእምሯችንን ብሎልናል፣ ከፍቶልናል። ስለዚህ አንተ ለማወቅና ለመማር ፍላጎት ካለ በወንድሜ ፈሌንም ሆነ ክርስቶፎልን፣ especially ክርስቶፎልን follow አድርገውና በውስጥ ስልክህን አስቀምጥ። መማር የሚችሉ ሰዎች ብዙዎቹ እየተማሩ እየተጠመቁ ስለሆነ ባለማወቅ ምክንያት ከዚች ቤተክርስቲያን ማንም ሰው ባይጎል ደስ ይለኛል። ገብተዋል ቢባል ትውልድ ሁሉ ኦርቶዶክስ እየሆነ እየተማረ እያወቀ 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 ክርስቶስን ለብሶ መቀጠል ስላለበት ማለት ነው። ወንድሜ ገብተዋል። ለምን ቢባል አንዳንድ ሰዎች ከሩቁ ኦርቶዶክስን ለስዕል ትሰግዳለች፣ ስዕልን ታመልካለች ይላሉ። ለስዕል የሚያመልክ ስዕልን የሚያመልክ የትኛውም ኦርቶዶክሳዊ የለም። ምንድን ነው ስዕል ብሎ የሚጠይቅ ሰው ካለ ግን ስዕል ምን ምን እንደሆነ ሊቃውንቶች አሉ። ደግሞ ከእውቀት ከፍለን የምናውቀውም ደግሞ እኛ ታናናሽ ሰዎች ደግሞ አለን። ከኛ በተሻሉ ደግሞ ወንድሞችም ደግሞ የሚያስተምሩ አሉ። እና ጌትዬ አንተ ለመማር ፍላጎት ካለ አሁን ክርስቶፎልን follow አድርገው፣ ክርስቶፎል follow ይመልስልህ፣ ስልክ ስጠው። ተባረክ። መተህ ስለተወያየህ፣ አንተ መተህ ስለጠየክ ነው የተሳሳትከው። መጥቶ ሳይጠይቅ ግን ታች ቁጭ ብሎ ለማወቅ ያልጣረ ሰው ደግሞ አለ። እኔ መተህ ተምረህ እቺን ርዕትት የሆነች ወይም ደግሞ እቺን ንጹሕ ቅድስት የሆነችን ቤተክርስቲያንን በደንብ ብትረዳት ደስ ይለኛል ላለው ጌትዬ አመሰግናለሁ። ወንድም ሀሳብህን ስጠኝ።
እንግዲህ እንደዚህ አይነት ሰዎች ናቸው ያሉት። አባታችን የጸሎትን እንኳን በውል አያውቁም፣ ግን ደግሞ እንዲህ አይነት ነገሮችን የሚያደርጉ በጣም የሚያሳዝኑ ድርጊቶችን የሚከውኑ ናቸው። እግዚአብሔር ይቅር ይበላቸው ነው የምንለው። ሌላ ምንም የምንለው ነገር የለም። ወደ መጨረሻ መረጃዎቻችን እየሄድን ነው። አኬ ምን ገጠመው? በአንድ live ከ10,600 በላይ ሰዎች ተመልክተውታል እና ሰበር መረጃ ነው። ዜናውን እንከታተለው። ወደ መጨረሻ መረጃችን
ሰበር ሰበር መረጃ፣ ሁላችሁም comment ላይ ኦርቶዶክስ ተዋሕዶ ለዘላለም ትኑር እያላችሁ የሰዓቱን ዜና አሰማችኋለሁ። የሰዓቱን ዜና ማሰማችሁ ሚኮነኝ፣ አብራችሁን ቆዩም። በቲክቶክ የተሰማራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወንጌል ወታደራዊ ኃይል በትላንትናው ዕለት 10,600 ሰው በቀጥታም በውስጥ አዋቂ ደግሞ 46,000 በላይ ምዕመንን በወንጌል ማርኮ ሲያስተምር አደረ ተባለም። የጠላት ኃይል ባደረገው ከባድ ውጊያ በተዋሕዶ አየር ኃይል ተደምስሶ በትካዜ በቁጭትና በቅናት እጅ ሰጥቷል እየተባለ ይገኛል። በርካታ መናፍቃን በሐሰተኛ ትምህርት ማርኮ ያገታቸው ምዕመናን ነቅተናል፣ እጃችንን ልባችንንም ለእውነተኛው ኢየሱስ ክርስቶስ ሰጥተናል ሲሉ ተሰምተዋል። መጨረሻችንን መናፍቅ ሆነን መሞትም አንፈልግም ብሏል። የድምፅ ቅጂ።
ፕሮቴስታንት ተብዬ ባይቋጭ ደስ ይለኛል። ስለ እውነት ነው የምነግራችሁ። በዚህ ተቋም ውስጥ
እናመሰግናለን።
ደስ ያሰኛል። የጆሲ ልደትን ጋር በተገናኘ ማሳያችኋለሁ። በቀጥታም ከ10,000 በላይ ሰዎች live ያዩት ወንድማችን ነው አኬ። እግዚአብሔር አምላክ እድሜ ጥበቡን ስጠው። የመጨረሻውን ቪዲዮ እንካተል። ያነሳነው ሀሳብ ከልደት ጋር በተገናኘ ነው። የጆሲ ልደትን በተመለከተ በርካታ ኦርቶዶክሳውያን ሁሉም ማለት በምንችል ደረጃ እነ ፈለገ አትናቴዎስ፣ እነ ልደት ሳይቀሩ፣ እነ አኬ ሳይቀሩ ሁሉም እነ ጋዲሳ በአንድነት በመሆን አክብረውታል። ያን ልደት እናሳያችሁ።
ዛሬ ልደቴ ነው። ታህሳስ 16 አብረን እናሳልፍ።
በምን ስራዬ ፊት ቆማለው? በምን ምግባሬ? ፍቅር ነህና ተቀበለኝ በምህረት ዛሬ። ልጅ ነኝና ተቀበለኝ የከንፈሬን ፍሬ። ፍቅር ነህና ተቀበለኝ በምህረት ዛሬ። ልጅ ነኝና ተቀበለኝ የከንፈሬን ፍሬ። በምን ስራዬ ፊት ቆማለው? በምን ምግባሬ? ፍቅር ነህና ተቀበለኝ በምህረት ዛሬ። ልጅ ነኝና ተቀበለኝ የከንፈሬን ፍሬ። ፍቅር ነህና በምሕረት ዛሬ ልጅ ነኝና ተቀበለኝ የከንፈሬን ፍሬ። ባልተሰበረ ልብ ከቤት ውስጥ ሆኜ ክርስቲያን በሚል ስም ራሴን ሸፍኜ ስትመረምረኝ ግን ፍሬ አልባ በለስ ነኝ። ትዕግስት ደንቆኛል እንዴት እንዳኖርከኝ፣ እንዴት እንዳኖርከኝ። በምን ስራዬ ፊት ቆማለው በምን ምግባሬ?
የተወዳችሁ ቤተሰቦቻችን የዛሬ ቪዲዮ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁ እናመሰግናለን። ሌሎች አስተማሪ የቪዲዮ መረጃዎችን መለሳለሁ። ተሰነባበትኩኝ። Like፣ share ይደረግ። ሰናይ ቆይታ ይሁንላችሁ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።